5 ለ6 እመቤታችን ማርያም መታ ወርቀ ዘቦ ልብስ ለብሳ ወርቀ ዘቦ ጥላ ይዛ መታ አባ በላይ አባ በላይ ብላ ጠራችኝ። በጠራችኝ ጊዜ አቤት አልኩ። ደንግጬ ተነሳው ሳያት
ዘመናችን ለምዕመናን ሳይቀር የብርሃን ምሰሶ ተተክሎ የሚታይበት ድንቅ ቦታ እጅግ የበርካታ ስውራን ጉዳይ በዘመናችን ስለተፈጸሙ ታምራትና በዚህ ዘመን እየታዩ በቅድስና ልቀው ከሰው ስለተሰወሩት አባ ገብረ ሕይወትና ባህታዊው ክፍሌ እንዲሁም አባ በላይ የማጫውታችሁ ነገር ይኖረኛል። ድንገት ከስውራኑ ዓለም ወጥተው የተስፋ ቃላትን ስለሰጧቸው ስለ ቅዱሳንና ስለ ምዕመናን የማጋራችሁ ጉዳይም አለኝ። ድንገት ከስውራኑ ዓለም ስለሚሰማው ድንቅ የሆነ ዝማሬ መላእክትን የሚመስል የስውራኑ ምስጋና ስለሚቀርብበት አንድ ቦታ ማጫወታችኋለኝ። በስውር ከሚኖረው ከሾላ የተሰራ ቤተክርስቲያን ያዩት አባ ክፍሌን ዋቢ አድርጌ የምነግራችሁ ሌላም ጉዳይ አለኝ። የሶማሊያ ሙስሊሞች ለጥቃት ወደ ገዳሙ ሲገቡ የአንበሳ መንጋ እንዴት እንደጨረሳቸውና ከዛው መካከል ከነበሩት ሙስሊም የዛሬው መነኩሴ ለሰው የተናገሩት ድንቅ ምስክርነትና በጊዜው ያጋጠማቸውን ታምር አቀርብላችኋለሁ። ሌላው በእኛ ዘመን አባ ብሩኬ የሚባሉት አንበሳን እንደ ሰው የሚታዘዝላቸውና ከአንበሳ ጋር የሚኖሩ አናብስት የሚተሻሿቸው አብረዋቸው የሚኖሩ ስለነዚህ ስለ አባ ብሩኬ የምነግራቸውም ጉዳይ አለኝ። ሰላም በመላው ዓለም የምትኖሩ ውድ አድማጭ ተከታታዮቼ እንደምን ቆይታችሁኛል? እንደሚታወቀው በተለያዩ ቦታዎች በማደርጋቸው አሰሳዎች፣ ፍለጋዎች ወቅት የሚያጋጥሙኝ እጅግ አስደናቂ የሆኑ ገጠመኞችን ለእናንተ ለአድማጭ ለተመልካቾቻችን ይጠቅማል ብዬ እንዲሁም ይመጥናል ብዬ ያሰብኩትን ሐሳብ ይዤላችሁ እየቀረብኩ እገኛለሁ። ለዛሬ ከአባቶቻችን ምስክርነት ቃለመጠየቅን ጨምሮ በርከት ያሉ እንዲህም አለ የሚያስሉ ጉዳዮችን ይዤላችሁ ቀርቤያለሁ። ይህ የእኛ ዘመን ሕያው ምስክርነት ነው። ለዓይኖቻችን እንግዳ ለልቦናችን ደስታን የሚፈጥሩ ታምራትን ላሳያችሁ ነው። የእግዚአብሔርን አብሮነት ምስክር፣ የቅዱሳን አባቶቻችን መኖር ተስፋን ምልክት ላሳያችሁ መጥቻለሁ። ዓለም ሲያዝለን ሐሜትና ተንኮል ሸፍጥና ግርግሩ በመላበት በዚህ በሚዲያ እንዲህ አይነት የተስፋ ቃል እንደ መስማት ልብን የሚያስደስት ሕሊናን የሚያረጋጋ ምንስ ነገር አለና? ደብረ አሰቦት ወይም አሰቦት ስላሴ ደብረ ወገግ በምስራቅ የሀገራችን ክፍል ከአዲስ አበባ ወደ ድሬዳዋ በሚወስደው መንገድ ከባህር ጠለል በላይ 2493 ሜትሮች ከፍታ ልንጓዝ ወደናል። አብራችሁኝ ተከተሉኝ። የደብሩ መስራች የአባ ተክለ ሃይማኖትን ፈለግ ተከታይ የሆኑትና በእጅጉም የሚከበሩት አባ ሳሙኤል ዘደብረ ወገግ ሲሆኑ ደብሩን በ14ኛው መቶ ክፍለ ዘመን እንደመሰረቱት ይነገራል። አጼ ዳዊት ሁለተኛ ለደብሩ ሰፊ ጉልት ሰጥተው የነበረ ቢሆንም በ16ኛው መቶ ክፍለ ዘመን የተነሳው አህመድ ቢን ኢብራሂም አልጋዚ አህመድ ግራኝ ደብሩን እንዳወደመው ታሪክ ይነግረናል። ደብረ አሰቦት ታላቁ ገዳም ሚስጥሩ ያልተነገረለት እውነቱ ጭራሽም ያልተተረከለት ታላቅ ቦታም ደብረ አሰቦት በንግስተ ነገስታት ዘውዲቱ ምኒልክ ዘመነ መንግስት እንደገና ቢገነባም ጣሊያን ሲገባ ዳግም እንዳፈራረሰው የታሪክ መዛግብት ይናገራሉ። የደብሩ መውደም ብቻውን ያላረካው ፋሺስት መነኮሳያቱን በግዞት ሞቃዲሾ አስሮ በስቃይ እንዲሞቱም አደረጋቸው ይለናል። ይሁንና አልጋ ሲመለስም አፄ ኃይለሥላሴ ደብሩን በአዲስ መልክ አቋቁመው ባለ ጉልላቱን ህንጻ ቤተክርስቲያን አስገንብተውታል። በድርሳነ ኡራኤል እንደተጻፈው የክርስቶስ ደሙ በጽዋ ተቀድቶ በመልአኩ ሲረጭ ደሙ ካረፈበት ቦታ አንዱ ይህ ታላቁ ስፍራ ደብረ ወገግ ነው። የክርስቶስ ደም በዚህ ቦታ ሲያርፍ በስፍራው ወገግ ያለ ብርሃን በመታየቱ ምክንያት ይህ ደብር ደብረ ወገግ የሚለውን ስያሜ እንዳገኘ አባቶቻችን ይናገራሉ። በዚህ በደብረ ወገግ የተሰወሩ እጅግም በጣም ብዙ ቅዱሳን ስለመኖራቸው ታሪክ ይነግረናል። ታሪክ ብቻ አይደለም ይነግረን፣ በዓይኖቻቸው ያዩ በጆሮቻቸው የሰሙ የአባቶቻችን ምስክርነትም ይሄው ይዤላችሁ ቀርቤያለሁ። በአሰቦት ደብረ ወገግ ገዳም ውስጥ የተሰወሩ እጅግ በርካታ ቅዱሳን ስለመኖራቸው በገድለ አቡነ ሳሙኤል መቅድም ውስጥ በሰፊው ተጠቅሷል። አሁንም ሆነ ወደፊት በቦታው ላይ የተሰወሩት ቅዱሳን ለገዳማውያኑ ሆነ በዓለም ለሚኖሩ ምግባርን ከሃይማኖት አስተባብረው ለያዙ ሰዎች እየተገለጡላቸው ዛሬም ድረስ ይናገራሉ፣ ይታዩአቸውማል፣ መላእክትም ይነግሯቸዋል ይላል ታሪካቸው። እንዲሁም ስውራኑ ባሉበት ቦታ የከበሮ ድምጽ ይሰማል። ዛሬም ድረስ ይህ ድንቅና ታምር የሚያስብል ጉዳይ ለምዕመናን ይሰማል። ዕጣኑ ይሸታል። ከየት መጣ የሚባል እጅግም የሚያውድ ዕጣን ይሸታል። ይህ ጣዕም ያለው ሽታ ከየት መጣ ሳይባል ከስውር ቦታ ያውዳል። ቀንና ሌሊት አራዊት ሲሰግዱበትና ሲጠብቁትም ይታያል ይባልለታል። ይህም በዓይኑ ለማየት የታደለ ብዙ ሰው አለ። ምናልባት ከእናንተ ከአድማጭ ከተከታታዮች መካከል እዛው ቦታ ብትሄዱ እንደ እግዚአብሔር ፈቃድ ይህን እውነት ልታዩ ትችላላችሁ። በቅዱስ ገድላቸው መቅድም ውስጥ የተጻፈውን ቀጥሎ እንመልከትና በዚህ በአሰቦት ደብረ ወገግ ገዳም የተሰወሩ ቅዱሳን አባቶችም እጅግ በርካታ እንደሆኑ ይናገራል። ታሪካቸውንም በዓለም ይገለጣል። ለእነዚህም ሕያው ምስክሮቹ ነው ዛሬም ድረስ የሚናገሩ አባቶች አሉ። አንደኛው በ1934 ዓመተ ምህረት ከዋልድባ ወደዚሁ ገዳም መጥተው የተሰወሩ የቅዱሳንም ቁጥር ወደ 500 የሚሆኑ እጅግም በርትምናና በቅድስና የሚኖሩ ንጹሐን በዚሁ ገብተው ቀርተዋል። ከጎንደር ክፍለ ሀገር ማህበረ ሥላሴ እየተባለ ከሚጠራው ገዳም ወደ 1000 መናንያን መጥተው በዚህ ገዳም ተሰውረዋል። ይህም ያዩና የተመለከቱ ሕያው ምስክር የሆኑ ዛሬም በሕይወት ያሉ አባቶች ይመሰክራሉ። ከዚያም ወዲህ በገዳሙ የነበሩት መናንያን እነዚህ ቅዱሳን ወዳሉበት እየተጨመሩ ነው። ሌላው በግለሰብ ደረጃም አባ ገብረ ሕይወት የተባሉ ባህታዊ ለ10 ዓመታት ያህል በዋሻ ዘግተው ከኖሩ በኋላ በ1945 ዓመተ ምህረት ከሰው በመሰወር ከቅዱሳን ጋር ተጨምረዋል። እዚያም ወደ ቅዱሳን ከተማ ገብተዋል። ሌላው የገዳሙ ላሞችን ለብዙ ዘመናት ሲጠብቁ የኖሩት ባህታዊው ክፍሌ የሚባሉት አሁን በቅርብ በ1964 ዓመተ ምህረት በስውር የሚኖረውን ከሾላ የተሰራ የመድኃኔ ዓለም ቤተክርስቲያንን አግኝተው ነበረ። ነገር ግን መነኮሳቱን ሊያሳዩ ይዘው ሲሄዱ እንደገና ተሰወረባቸው። በዚህም አዝነው ሳለ በአራተኛው ቀን እንደተለመደው ላሞቹን ይዘው ወደ ስፍራውም ሲሄዱ ቤተክርስቲያኑ ተገልጦላቸው በውስጥም ያሉ ቅዱሳን ጠርተዋቸው ገብተው በዚያው ተሰውረው ቀርተዋል። በሌላም ጊዜ ስማቸው መግለጥ ያልፈለጉ ሶስት ባሕታውያን ወደ ገዳሙ መጥተው ለጥቂት ቀናት ከቆዩም በኋላ ለሱባኤ ወደ ዋሻ ገብተውና ዘግተው ሳሉ በመሰወር ከቅዱሳን ጋር ተጨምረዋል። ሌላው አባ በላይ ወልደ ሚካኤል የተባሉ መነኩሴ ሐምሌ 7 ቀን 1972 ዓመተ ምህረት ከቅዳሴ በኋላ በመነኮሳቱ ፊት ዓይን በዓይን በቅዱሳን ተጠርተው የተሰወሩ መሆኑ በዓይን እማኞችም ተረጋግጧል። የእግዚአብሔር አጠራሩ ልዩ ልዩ ከየትስ እንደሚያነሳ ማን ያቅና? አባ በላይ በሐረርጌ ክፍለ ሀገር በመኢሶ ከተማ በግለሰብ ንግድ ቤት ሆቴል ውስጥ በኃላፊነት ተቀጥሮ ከ1954 ዓመተ ምህረት እስከ 1967 ዓመተ ምህረት በማገልገል ላይ እንዳሉ በተሰጣቸው ክፍል ውስጥ ተኝተው ሳለ የእመቤታችንን ራእይ አዩ። ከዚህም ወጥተው ወደ ሌላ ቦታ እንዲሄዱና በዚያም እንዲኖሩ ወደ ኤሜሶ ቅድስት ማርያም ቤተክርስቲያን ገብተው በዛም እንዲኖሩ ነግራቸው እስከ 1972 ዓመተ ምህረት በዚያም ተቀምጠዋል። የእኒህን አባት ታሪክ የሚናገሩት በጊዜው የነበሩት የእኒህን ሰው ምስክርነት ታደምጣላችሁ። በዚህ ሳሉ አሁንም እመቤታችን ተገልጣላቸው ወደ አሰቦት ገዳም እንደሄዱ እዛም ነገራቸው ሰኔ 28 ቀን 1978 ዓ.ም ወደ ገዳሙ ሂደው ከማህበሩ አንድነት ገቡ ይላል ግለ ታሪካቸው። ሐምሌ 7 ቀን አሁንም ተገልጣላቸው ስጋ ወደሙን እንዲቀበሉና ከንግሱ በኋላም ሌላ ሰው የማያየው እሳቸው ብቻ የሚያዩት አንድ ሰው መጥቶ እንደሚያነጋግሯቸው በዚህም እንዳይፈሩና የሚነገራቸውንም እንዲሰሙ ነገረቻቸው። ሐምሌ 7 ቀን በ1978 ዓ.ም ሰኞ ጠዋት አባ በላይ እንደታዘዙ ስጋ ወደሙን ቀድመው ተቀብለው በዓለ ንግሱንም ተከናውኖ ሕዝቡም ከተበተነ በኋላ በ5 ሰዓት አባ በላይና አባ መሃ ሆነው ከቤተ ክርስቲያኑ በስተምዕራብ ተቀመጡ። ወዲያውም አባ በላይ በእጃቸው እያመለከቱ ጃኖ የለበሰ አንድ ሰው በደወሉ ስር መጣ ብለው ለአባ መሃ ነገሯቸው። አባ መሃም ምስክር ሆነው ያዩትን ነገር እንዲያብራራሉ። አባ መሃም ፈጽሞ ሊታያቸው አልቻለም። በዚህም ወቅት አባ በላይን ያለህን ዕቃ ሁሉ አስረክበህ ተከተለኝ አሏቸው ይላሉ። አባ በላይም የለበሱትን ልብሶች ሁሉ አስረክበው ፊታቸውንም ወደ ምስራቅ አዙረው 3 ጊዜ ሰግደው አብ ወልድ መንፈስ ቅዱስ ወይ ምራኝ እያሉ ሲጸልዩ እንባቸው ሲወርድ አይቻለሁ ይሉናል። ወዲያውኑ ይህንን ጸሎት እንደጨረሱም ከአባ መሃ ዓይን በቅጽበት ተሰወሩ። አባ መሃም እጅግ ደንግጠው ለመነኮሳቱ ነገሯቸው። እየተሯሯጡም አባ በላይ ወደ ተሰወሩበት ስፍራ ሄደው መፈለግ ጀመሩ። ነገር ግን አባ በላይ የበቁ ቅዱሳን ወደ ተሰወሩበት አንድነት እንደገቡ ከስውራኑ አባቶች ውስጥ ለአንዳንዱ የገዳሙ አባቶች ስለነገሯቸው ፍለጋቸውን ትተው ተመልሰው ወደ ገዳሙ ሄዱ። የሚገርማችሁ ታምር ደግሞ በዚሁ በአሰቦት ገዳም ሁለት በሸክላ የተሰሩ በስውር የሚገኙ የማርያምና የመድኃኔ ዓለም አብያተ ክርስቲያናት እንዳሉ እኒሁ ቅዱሳን ተናግረዋል። በቦታው ላይ ሌሎች የተሰወሩ አብያተ ክርስቲያናት ስላሉ ብዙ ጊዜ የከበሮ ድምፅና የማዕጠንት ሽታ ለማህበረ መነኮሳት ሆነ እግር ለጣላቸው ምዕመናን ይገለጣል። ሌላው በዓሉን ለማክበር ለመጡ ምዕመናን የተሰወሩት ቅዱሳን የተገለጡበት ሁኔታም አለ። ለምሳሌ ከአሰበ ተፈሪ ልደታ ማርያም ሰንበት ትምህርት ቤት መዘምራን አንዷ የሆነችው ፍቅርተም በ1973 ዓ.ም በጫካው ውስጥ ነጫጭ ልብስ የለበሱትና ረጃጅም ጺም ያላቸው ሶስት ሰዎችን አግኝታ እንዳናገረቻቸውና ብዙ የማጽናኛ ቃል እንደሰጧት ተናግራለች። እንዲሁም አባ ለሙ ኃይሌ የተባሉ መነኩሴ በጫካው ውስጥ ካጋጠማቸው አደገኛ የሰይጣን ፈተና ነጫጭ ልብስ የለበሱ ሶስት አዛውንቶች እንዳዳኗቸው ሁኔታውም ራሳቸው አባ ለሙ ኃይሌ በደንብ አብራርተው ለገዳማውያኑ አስረድተዋል። ይህ የሚገርም እውነት ነው። ምናልባት ከቦታው ድረስ ተጉዛችሁ ይህንን እውነት ለመስማት ከታደላችሁ፣ ምናልባትም ከፍ ሲል እኒህን ቅዱሳን ካገኛችሁና በእነሱም ከተባረካችሁ የዕጣንና እጅግም ድንቅ የሆነውን የመላእክት ዝማሬ መሰለን የቅዱሳንን ምስጋና ካደመጣችሁ፣ ምናልባትም በመንፈስ ቅዱስ የተቃኙ በርካታ ቅዱሳን መናንያንንም ከተገናኛችሁ ይህ የሕይወት ሁሉ በረከት ይሆናልና ወደ ቦታው ትጓዙ ዘንድ ጋብዛችኋለሁ። ሌላው የሚያስገርመውና እጅግ ድንቅ የተባለው የዘመናችን ታምር ልንገራችሁ። አባ ብሩኬ ባህታዊው አባ ቤተ ሥላሴ ይባላሉ። እኒህ ታላቅ እጅግም አስደናቂ የሆኑ ባህታዊ እንደነበሩ ዜናቸው ይነገራል። ዜና አበው የምናኔው ንጉሥ ይሏቸዋል። ያሰቦቱ ደብረ ወገግ ቅድስት ሥላሴ ወአባ ሳሙኤል ገዳም መነኩሴ ዳግማዊ አብርሃም አርከስሉስ ቅዱስ አባ ብሩኬ ባህታዊ አባ ቤተ ሥላሴ። ስራቸው አብርሃማዊ ነው። የተራበን ለማብላት፣ የተጠማን ለማጠጣት፣ የተቸገረን ሁሉ ለማልበስና ለማጉረስ በጽሞና በትርትብና በንጽህና ሆኖ አንደበታቸው ክፉ ሳይናገር የቅድስናን ሕይወት የኖሩ አባት ናቸው ይባልላቸዋል። እጅግ የሚገርመው ማንነታቸው ምናልባት ለብዙዎቻችን ተስፋ ሊሆነን የሚችል አንድ ጉዳይ ሰማሁም። አንበሳ እንደ ሰው የሚታዘዝላቸው የዘመናችን ታላቅ ባህታዊ ነበሩ። እኒህ ታላቅ ሰው በአሰቦት ገዳም የጻድቁ አቡነ ሳሙኤል ቤተክርስቲያንን በጥበቃ የሚሰሩ ፍጹም ትሕትናን የለበሱ ደግነታቸው ወደር የሌላቸው ራሳቸውን ባዶ አድርገው ጸጋቸውን ሰውረው የሚኖሩ ወደ ገዳሙ የሚመጣውን እንግዳ የሚያስተናግዱ በፍጹም ትሕትና ራሳቸውን ቀብረው የሚኖሩ ታላቅ ሰው ነበሩ ይባላል ታሪካቸው። እኒህ ለሰው ለሰማይ አዕዋፋት ጭምር ጥሬ የሚበትኑ ውሃ ቆርረው የሚያጠጡ ገድላቸው የበዛ መናኝ አባት ነበሩ። ዛሬ ላይ በሕይወት ያሉት ድንቅ ምስክር ሆነው ስለ እርሳቸው የሚናገሩት በእርግና ከቤት የዋሉት ክቡሩ ሊቀ ሊቃውንት ወንቡረ እድ አባ ገብረ ሕይወት መልሴ የነገሩንን ምስክርነት በአንድ ወቅት እንዲህ ይላሉ። በታችኛው የአቡነ ሳሙኤል ገዳም ይላሉ እኒህ ታላቁ ሊቅ፣ ለጸሎት በሌሊት ወደ ቤተ ክርስቲያን እወጣለሁ። አባ ብሩኬ ከአውደ ምሕረቱ መደብ ተኝተዋል። ከአጠገባቸው እንደ ጋራ የተከመረ ነገር ይታየኛል። የእግሬን እርምጃ ሰምተው ይነቃሉ ብዬ እኔም ባለሁበት ቆምኩም። እርሳቸውም ነቁ። አባ ቤተ ሥላሴ ወይም አባ ቡሩኬ ስር የተከመረ ማዳበሪያ የመሰለው ለካ አንበሳ ነው። ደነገጥኩኝ። ብሩኬ በል ተነስ ሂድ አሉትም። ሰውንም እንስሳውንም ብሩኬ እያሉ በመጥራታቸው ምክንያት ብሩኬ የተባሉት አባትም አንበሳውን አዘዙት። ብሩኬ በል ተነስተህ ሂድ አሉት። እንደ ሰው እንደ አጥቢያ ኮከብ የሚያበራ አይኑ እንደ ፋና እያበራ ጅራቱንም እየወዘወዘ በመቃብረ ሳሙኤል ስዕል ቤት በኩል የእንጨት አጥሩን አልፎ ወጣ ይላሉ እኒህ ምስክር ሰው። እንደምንም ቤተ ክርስቲያን ገብቼ ጸሎት አድርሼ አይነጋ የለም ነጋ። ወደ ታላቁ ባህታዊ አባ መዘምር በዓት ሄጄ ያየሁትን ልነግራቸው ስል ከአንደበቴ ነጠቅ አድርገው ማታ አጸደ ቤተ ክርስቲያኑ በጉሳን ባህታዊ ተሞልቶ ነበረ። ሰዓታት ሊቆሙ አባ ብሩኬ ጋር ያዩት አንበሳ ጠባቂያቸው ነው፣ እርስዎም ሲመጡ ተሰውረው ነው አሉኝ ይላሉ እኒህ አባትም። እንዲህም ብለው አባ መዘምር ነገሩኝ። እኔም እያነባሁ አባቶች ይቅር በሉኝ ብዬ ለ7 ቀን ብቻዬን የአቡነ ሳሙኤልን ስዕል ቤቴን ማዕጠንት ሳጥን ከረምኩኝ ይላሉ። የአባ ብሩኬም ክብርና ጸጋም ከዛ ወዲህ ይገባኝና በልቦና ያስኩት ብለው ምስክርነታቸውን የሚሰጡ በዘመናችን በሕይወት ያሉ እኒህ ታላቅ ሊቅ ሕያው ምስክር ናቸው። ሊቀ ሊቃውንት ወንቡረ እድ ገብረ ሕይወት ሌላም የነገሩን ምስክርነት አለ። እኒህ ታላቅ ምስክር ሰው ይቀጥላሉ። በጸሎታቸው ቋጠሮን የሚፈቱ ከእግራቸው የሚተኛው አንበሳ አናብስቱ ታላቅ መኩሪያችን የነበሩ እጅግም መናኝና ትሁት የዘመናችን አብሪ ኮከብ የነበሩ እውነትም ዛሬም ቅዱሳን አሉ። ዛሬም ኢትዮጵያን የሚጠብቁ ስለ ሕዝቦቿ የሚለምኑ በአንደበቶቻቸው ፈውስን የሚያመጡ እግዚአብሔር አምላክ በረድኤት በእነርሱ ምክንያት ኢትዮጵያን እንዲጠብቅ የሚያደርጉ እጅግም ቅድስናቸው የበዛ አባቶች አሉን እንድንልን እንገደዳለን። ይህ ከብዙ በጥቂቱ ከሰፊው በጠባቡ የቀረበ የአባቶቻችን ገድል ነው። አንዳንዶቹ ለመናገርና ለመግለጽ ፈቃዳቸው ያልሆኑ ሰዎችም ስላሉ የእነርሱን ታሪክ ባንገልጥ እንኳን የተወሰኑትን ለትሩፋት ይሆን ዘንድ እኛም በእኛ ዘመን ኢትዮጵያ እውነትም አባቶች አሉን፣ እውነትም ሕዝብን የሚጠብቁ ሀገርን የሚያስጠብቁ እጅግም ድንቅ ባህታውያን አሉን። ሌላው የሚገርምና እጅግም አስደናቂ የሆነው ታሪክ ደግሞ በ1969 የምስራቅ ኢትዮጵያን ለመውረር ሰርጎ የገባው የሶማሊያ ጦር ታላቁ የገዳሙን ተራራ ለጦርነት ማከማቻ እንዲሁም ደግሞ የገዳሙን ሕልውና በሚፈትን መልኩ ጠላት ለሚሉት ጦር መመከቻ ወሳኝ ቦታ ነው በማለት ሰርጎ ገብ ጦር ልከው የተላኩት ወታደሮችም ወደ ተራራው ሲያቀኑ ብዙዎቹ ገዳሙን በሚጠብቁ በአንበሳዎችም አልቀዋል። ይህ የትላንትና ሕያው ምስክር ነው። በርካቶች የሚናገሩት እውነትና ሚስጥር ያልሆነ ሐቅ ነው። ግማሾቹ በድንጋጤ ከገደል ገብተዋል ይላሉ። የተቀሩት አእምሯቸው ተነክቶ የእብድ መንጋ ሆነው እርስ በርስ በመታኮስ አልቀዋልም ይባላል። ይህንን የሰሙ ሌሎች በርካታ ወታደሮች ወደ ቦታው እንዳቀኑና በዛም የገጠማቸው በደብረ ወገግ ገዳም የአሰቦት ተራራ እግር ስር እንደደረሱም የጠበቃቸው ግን አንገቶቻቸው የሚታረዱ መነኮሳት በእሳት የሚጋይ ቤተ መቅደስም አይደለም። አቡነ ሳሙኤል የብርሃን መስቀል ይዘው ቅዱስ ጊዮርጊስ በነጭ ፈረስ ሆኖ በታላቅ ግርማ ታጅበው በገሃድ ነበር የተገለጡት። የሶማሊያ ወታደሮች በድንጋጤና በመርበትበት የገዳሙ ተራራም በታላቅ ጭጋግና ደመና ተሸፍኖም ስለነበረ መድረሻ አጡ። ብዙዎቹም የአንበሳ ራት እንደሆኑና ሌሎቹ የተረፉትም የኤሶ ከተማ ደርሰው ያዩትን ድንቅ ታምር የመሰከሩ ብዙዎች ነበሩ። አምላከ ሳሙኤል ልጆቹን እንዲህ ታድጓል። የሚደንቀው በዚህ የወታደሮች ስብስብ አብሮ የነበረው የሶማሊያ ተወላጅ ወታደር ሰው ከዘመናት በኋላ ክርስትናም ተነስተው እንደውም ለክብረ እንጦስ ወመቃርስ ደርሰው አባ ክፍለ ጊዮርጊስ ተብለው በአንድ ገዳም እንደሚኖሩ መጋቢ አባ አምሃ ጠቆሙኝ። እኒህም ሰው ያ ፈረስ ላይ የተቀመጠ ወጣት በአየር ላይ ሆኖ በማወራው ቋንቋ አናግሮኛል። አንተ እፈልጋለሁ ብሎኛል። ምንም ሳይነካኝ ተርፌ ኢትዮጵያ ውስጥ ቀርቼ አሻ ደውሎ አካባቢ ኑሮዬን አድርጌ ለዘመናት ኑሬም በመጨረሻም ለጥምቀትም ለምንኩስናም በቃው ብለውኛል ይላል ታሪካቸውን የጠየቀው ወንድማችን። ብዙ ዝርዝር ነገር ለማውራት ፈቃደኛ አልነበሩም። በድምፅ ለመቀረጽም ሀሳባቸው አልነበረም። በህርምትና በሰጊድ የደከመ ሰውነታቸው ግን እጅግ ልብ ይነካል። እኒህ ከብዙ በጥቂቱ ከሰፊው በጠባቡ አቀረብኩላችሁ። እጅግ በርካታ የሆኑ ያልተነገሩ ሚስጥራቸው ያልተገለጠና እጅግም የሚያስደምሙ በሀገራችን በኢትዮጵያ አሉ። ምናልባት ማወቅ መረዳት ካልተሳነን በስተቀረም በቅንነት ከፈለግን የአባቶቻችንን ቡራኬ የቅዱሳኑንም ጸሎት ዛሬም ድረስ ማግኘት እንችላለን። በመላው ዓለም የምትገኙ ውድ አድማጭና ተከታታዮች ይህንን በቅንነት like፣ subscribe እና share አድርጉት። እንዲህ አይነት እውነቶች ለዓለም ይድረሱ። እንዲህ አይነት ታምራት ዓለም ይያቸው። ዛሬም ድረስ ኢትዮጵያን የሚጠብቁ በጸሎትና በልመናቸው እግዚአብሔርን የሚለምኑ የቅዱሳን አባቶች ልጆች እንደሆን ዓለም ይወቅ ይረዳም። ቅዱሳኑ ሲሰወሩ ካዩ አባቶች መካከል በዓይን በብረታቸው በዓይን ብሌናቸው የተመለከቱት እኒህን አባት ሙሉውን ቃለ መጠይቅ ጋበዝኳችሁ፣ ተከታተሉት እላለሁ። እኔ ከወዲሁ ልሰናበታችሁ። ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም በመላው ዓለም ለምትኖሩ ወገኖች ሁሉ እላለሁም።
አባ በላይ የሚባሉት አባት በሰኔ ወር መጡ ወደኛ ቦታ። ያው ትንሽ ጊዜ ነው የተቀመጡት፣ ብዙም አልተቀመጡም። ጊዜውም የመጡበት ወደ ሐምሌ ሊገባ አቅጣጫ ነው። ከመጡ በኋላ እንዴት ዋሉ አሉኝ። እግዚአብሔር ይመስገን ሰላም ተባባልን። ከዚህ በኋላ ኧረ ዛሬ ትናንት ለዛሬ በ5 ለ6 እመቤታችን ማርያም መታ ወርቀ ዘቦ ልብስ ለብሳ ወርቀ ዘቦ ጥላ ይዛ መታ አባ በላይ አባ በላይ ብላ ጠራችኝ። በጠራችኝ ጊዜ አቤት አልኩ። ደንግጬ ተነሳው። ሳያት ከፀሐይ ሰባት እጅ አብርታለኝ። በጣም ብርሃን ተሞልቷል ያለሁበት። እንቅልፍም አልለው ህልምም አልለው፣ እንዲያው እንዳለሁ እንደነቃሁ መስሎ ነው የታየኝ። በዚህ አይነት እመቤታችን እንዲህ አድርጋ አነጋገረችኝ። ከበዓሉ በበዓሉ ዑደት ታውዶ ታቦት ወደ መንበሩ ሲመለስ አንተ ከዚያ ቦታ እንዳትጠፋ አለችኝ። የሚመጣም ያናግርህ ሰው አለ፣ እህ ብለህ ስማው፣ መጠራጠር በአንተ ላይ እንዳይኖርብህ ጥርጥር እንዳታረግ እህ ብለህ ስማው። አሁን ያው ለሰውና ለአባ ገዲዮን ነው የተናገርኩት፣ ለሌላ ሰው ለማንም አልነገርኩም እና እንዲያውቁት ብዬ ነው ብለው አናገሩኝ።
ቅዠት ነው ብዬ እንጂ አላመንኩበትም ለጊዜው። ያን ካሉኝ በኋላ እሳቸውም ወደ ቤታቸው ሄዱ፣ እኔም ወደ ቤት ሄድኩኝ። ያው በሌሊቱ ያው ታደረ። ቅዳሜ ቀን ነው ይመስለኛል። በዚያ ነው ጧት ነው ቅዳሴው። ጧት ተቀደሰ። እውደት ሲዞር እውደት ዞርነ። ከውደት ላይ ታቦቱ ጸሎትም ተደርጎ ያው አማን በአማን ብለው ሊቃውንቶችም ዘምረው ካበቁ በኋላ ታቦቱ ወደ መንበሩ ሲመለስ እሳቸው ልብሴን ያዝ አደረጉኝ። እኔ ስገባ ምንድን ነው ብዬ ዘወር ስል እሳቸው ናቸው። አይ ትናንት የነገሩኝን ቁም ነገር አድርገውን ነው፣ አይ እንዲያው ቅዠቱ ሁሉ ብዬ እኔውም በልቤ ጥርጥር አድርጌያለሁ። ከዚህ በኋላ እወት መጣለዎት፣ እወት መጣለዎት፣ ቀይ ሰውዬ ጃኖ ልብስ ለብሶ ጃንጥላ ይዞ መጣለዎት፣ አይታየዎትም? ፊቱንም ለሌላ አይታየውም ላንተ ይታይሃል፣ ለሌላ አይሰማውም ላንተ ይሰማሃል ብለውኝ ስለነበረ አሁንም አይታየዎትም አሉ። ኧረ አይታየኝም አልኩኝ። ደግሞ አሁን እዚያው ያን እንዳሉ ጠራኝ ጠራኝ፣ አይሰማዎትም? ኧረ አይሰማኝም አልኩ። ይህን ስል ከቆብህ ላይ ያለውን ጥምጣም አዲስ ነው የመነኮሱት 2 ወር መሙላቱን እንጃ። አቆብህ ላይ ያለውን ጥምጣም ግን አውልቅ አለኝ። ለእኔ እየነገረው እዚያ ወዲያ ለእኔ ማናቸውን እያወሩ ያወልቁ ጀመር። ያን ሻሽ አወለቁ። ሸሚዝና ኮት ከእንትንባቸው ቀሚሳቸው በላይ ለብሰዋል። ከዚያ በላይ ደግሞ መልመሌ ለብሰው መልመሌው ላይ ደግሞ ከቦርት ለብሰዋል። ከዚህ በኋላ ይህን ካሉኝ በኋላ አይሰማኝም አይታየኝም ስላቸው ያን ሁሉ አውልቅ አለኝ እያሉ መጽሐፍም ነበረ። ያን አውልቀው ያን ልብስ አውልቀው ከተው በኋላ ቀሚስና ነጭ ሱሪ ነጭ ቀሚስ ነበረ። እሱን ካስቀመጡ በኋላ ከለበሱ በኋላ እንደገና መልመሌህን ልበስ አለኝ አሉ። ለእኔው እየነገሩ መልሰው ከቦርታቸውን ጫኑ፣ መጽሐፋቸውን አነገቱ። ከእንግዲህ ና እንሂድ፣ እኔ መልእክተኛ ነኝ። በዚህ መንገድ ወደዚህ የምንሄድበት አለ። የላከኝ ላኪው እኔ ተልኬ ነው የመጣሁት ብሎ አለኝ ብለው በቀኝ በኩል ዙረው ሶስት ጊዜ ሰግደው ስሉስ ቅዱስ ቀኙን መንገድ አድርጉልኛ፣ ቀኙን መንገድ አድርጉልኝ፣ በቀኝ ምሩኝ ስሉስ ቅዱስ ብለው እኔን ተሰናብተው ይህችን ልብሶች ለአባ ገዲዮን ላረፍኩባቸው ሰውዬ ስጡልኝ። እሳቸው ለመምጣትም ጥርጥር አላቸው፣ እንደሚመጡም ሆነው ነው የሄዱት። እና ገንዘብ ደግሞ አለባት ትንሽ፣ ብዙ አይደለችም፣ ትንሽ ገንዘብ አለች። ለአባ ገዲዮን ስጡልኝ ብለው ወጣ ሲሉ ጫማ አልቦ ሽንት የማያወጡ ሰውዬ ናቸው። ዝም ብለው ያለ ጫማ ሲሄዱ እኔን እንደ በሩ ወጣ ሲሉ እንደ እንቅልፍም እንደ አፈናም እንደ ሙቀትም አመጣና እንደ ውፍን አረገኝ። የዚህ ጊዜ አየሁ፣ አዳመጥኩ አዳመጥኩ፣ ሄዱ። እኔም ፍዝዝ ብዬ ቆይቼ ከእንቅልፍ እንደነቃ ሰው ብድግ ብዬ ተነስቼ ያንን ልብስ መሰብሰብ ያዝኩኝ። ያን ሰብስቤ በሸሚዟ አስሬ ይዤ ወደ እሳቸው ወደ ተላኩበት።